ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 25 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በብልጽግና ፓርቲ ሙስናና እግዱ፣ ከሱዳን በግመል ተጭኖ እየገባ ያለ መሳሪያ፣ የቀድሞ የአሜሪካ አምባሳደር ጥሪ፣ ፑቲን ይገደሉ ያሉ የምክር ቤት አባል ጉዳይ፣ ጀኔራል ክንፈ ዳኘውን በተመለከተ የወጣው መረጃ፣ ከሞት ተረፍኩ ያሉት ዲፕሎማትና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ብልጽግና ፓርቲ ከዚህ ቀደም የቀረበበትን ሙስና ሲያስተባብል የቆየ ቢሆንም ዛሬ ባወጣው መግለጫ የፓርቲውን ገንዘብ በብድር አላግባብ ወስደዋል ያላቸው አመራሮች ታግደው እንዲቆዩና ገንዘቡን ከነወለዱ እንዲመልሱ ሲል መግለጫ አውጥተዋል። የአማራ ብልጽግና ፓርቲን ጨምሮ ገዢው ብልጽግና ፓርቲ ውስጡ ሕገ ደንብና ስርዓት የማይከበርበት የአንድ የፓርቲው ፕሬዝዳንት የግል ንብረት በሚመስል ደረጃ እየተንቀሳቀሰ መሆኑና ሕግና ስርዓት ባለማክበር ከጦርነቱ አያያዝ ጀምሮ ምርጫውን ተከትሎ የተፈጸሙ ህገወጥ ተግባራትን በመዘርዘር በምሳሌነትም በአማራ ብልጽግና ፓርቲ ውስጥ ከ60 ሚሊዮን ብር በላይ የፓርቲው ገንዘብ አላግባብ ለአንዳንድ አመራሮች በብድር መልክ መሰጠቱን ያጋለጡት አቶ ጸጋ አራጌን የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በመግለጫ ስማቸውን ሳይጠቅስ ሲያወግዝ የነበረው የአማራ ብልጽግና ፓርቲ ዛሬ ባወጣው መግለጫ የፓርቲው ሀብት የሆነ ተቀማጭ ገንዘብ ለአመራሮችና ለሰራተኞች የረጅም ጊዜ ብድር አሰራር ስርዓት በመዘርጋት ከፋይናንስ ተቋማት ጋር በመዋሃል ሲያከናውን መቆየቱን ገልጾ አሰራሩ ከፓርቲ የገንዘብና የሀብት አስተዳደር ስርዓት አኳያ ህገ ደንቡ የሚጣረስ ሆኖ ተገኝቷል በማለት ገንዘቡን የወሰዱ አመራሮች ገንዘቡን ከነወለዱ እንዲመልሱና ለጊዜው ታግደው እንዲቆዩ ሲል ገልጿል። በብድር ስም የወጣው የፓርቲ ገንዘብ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ እንዲደረግና ዝርዝር ሁኔታው ተጣርቶ የመጨረሻ ውሳኔ እስኪሰጥ ድረስ በብድር ስም ገንዘብ የወሰዱ አመራርና ሰራተኞች ከያዙት የመንግስትና የፓርቲ ኃላፊነት ከየካቲት 25 2014 ዓ.ም ጀምሮ እንዲነሱ መደረጋቸውን የጠቀሰ ሲሆን ለአሰራሩ ተገዢ በመሆን ተፈጻሚ የማያደርጉ ግለሰቦች ካጋጠሙ በህጉ መሰረት ተጠያቂነታቸው ይከናወናል ያለው ፓርቲው ይህን የማጣራትና የውሳኔ አሰጣጥ ሂደት በፓርቲው ህገ ደንብና አሰራር መሰረት በኦዲትና ቁጥጥር ኢንስፔክሽን ኮሚሽን መርማሪነት የውሳኔ ሀሳብ አቅራቢነት ተመስርቶ የክልሉ አስተባባሪ ኮሚቴ መርምሮ ውሳኔ የሰጠበት ሲሆን ዝርዝር ሁኔታው በፓርቲ የውስጥ አሰራር መሰረት ለመላ የፓርቲው አባላትና አመራሮች በተዋረድ በግልጽ ይፋ ይደረጋል ብለዋል። በእንዲህ እንዳለ በማህበራዊ ሚዲያ በተሰራጨ መረጃ ከአማራ ብልጽግና ፓርቲ በብድር ስም ገንዘብ ወስደዋል የተባሉ የፓርቲው ጽህፈት ቤት የፋይናንስ ኃላፊ፣ የፋይናንስ የሰው ኃይል ኃላፊ፣ የፖለቲካ ዘርፍ ኃላፊ፣ ምክትል የፖለቲካ ዘርፍ ኃላፊን ጨምሮ እስከ ተላላኪ ድረስ ሲገኙ ከፍተኛውን ገንዘብ የወሰዱት ባህሩ ፈጠነ የተባሉት የፋይናንስ ኃላፊው 8.9 ሚሊዮን ብር ብድር ሲወስዱ መሰረት መለሰ የተባሉት ተላላኪ 370 ሺህ ብር ብድር ሲወስዱ ብድር ወሳጆቹ ደሞዛቸው በወር ከ5 ሺህ እስከ 16 ሺህ የሚጠጋ መሆኑን የሚጠቅሱ መረጃዎች የተሰራጩ ሲሆን ይህ መረጃ በፓርቲው ይፋ ገጽ ላይ አልወጣም። የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የጸረ ሙስና ኮሚሽን ኮሚሽነር የሆኑት አቶ ጸጋ አራጌ በፓርቲ ውስጥ አለ ያሉትን ህገወጥ ተግባራት በማንሳት የአማራ ክልል ብልጽግና ፓርቲን በምሳሌነት አነሱ እንጂ በገዢው ብልጽግና ፓርቲ ውስጥ ያለውን አጠቃላይ የሙስና አሰራርና ህገወጥ ተግባር በተመለከተ ለፓርቲው ቁጥጥርና ኢንስፔክሽን ኮሚቴ ያቀረቡት ጥያቄ ምላሽ በማጣቱ ብሔራዊ ምርጫ ቦርድ በጉዳዩ ላይ በተለይም ህግና ስርዓት አልተከበሩም ባለባቸው የፓርቲ የጉባኤ ዝግጅት ላይ ምላሽ እንዲሰጥ ጥያቄ ማቅረባቸው ይታወሳል። ብሔራዊ ምርጫ ቦርድ ከአቶ ጸጋ አራጌ ጥያቄ በኋላ ጉባኤያቸውን ያላደረጉ ፓርቲዎች ጉባኤያቸውን እንዲያደርጉ ያለ ሲሆን ገዢው ብልጽግና ፓርቲ በቀጣይ ወር በአዲስ አበባ ከመጋቢት 2 እስከ 4 ቀን 2014 ዓ.ም ድረስ የመጀመሪያ ያለውን ጉባኤውን እንደሚያካሂድ ይፋ ማድረጉ ይታወሳል። ከአማራ ብልጽግና ፓርቲ በተቃራኒ ያሉት የኦሮሞ ብልጽግና ፓርቲን ጨምሮ ሌሎቹ የብልጽግና ፓርቲ ውስጥ ያለ የሙስና ጉዳይ ከምን ደረጃ እንደደረሰ ለጊዜው አልታወቀም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ የግድያ እርምጃ ይወሰድ የሚል ጥሪ ያቀረቡት አሜሪካው የህዝብ እንደራሴም ከፍተኛ ውግዘት ገጠማቸው። ከዩክሬን ጋር በተገባው ጦርነት የተነሳ የዓለም ሰሞንኛ የትኩረት ማግኔት የሆኑት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በተመለከተ የአሜሪካው የደቡብ ካሮላይና የሪፐብሊካን ፓርቲ የህዝብ እንደራሴ የሆኑት ሴናተር ሊንዴሲ ግራሃም በትላንትናው ዕለት ከፎክስ ቴሌቪዥን ጋር ባደረጉት ቃለ ምልልስ ተከትሎ በማህበራዊ ትስስር ገጻቸው ላይ በሩሲያ ውስጥ ውጤታማ የሆነ ኮሎኔል ስቴፍበርግ አለ፣ ካለ ይህንን ሰው ማለትም ፕሬዚዳንት ፑቲንን ማስወገድ አለበት፣ ይህንን ካደረጋችሁ አገራችሁን ዓለምንም ነጻ ታወጣላችሁ የሚል አስተያየትም የሰጡትም ሴናተር ግርሃም በንግግራቸው ላይ በሮማን ኢምፓየር ዘመን ገዳይ ተብለው የሚታወቁት ብሩትስ የሚለውን ቃል መጠቀማቸው፣ የጀርመኑ አዶልፍ ሂትለር የገደለው ኮሎኔል ስቴፍበርግን ማውሳታቸው በአሜሪካ ፖለቲከኞች ዘንድ ከፍተኛ ቁጣም አስነስቶባቸዋል። አንዳንዶችም ሴናተሩ ስልጣናቸውን በአስቸኳይ ይልቀቁ ሲሉ ጥያቄ አቅርበዋል። ዘጠነኛ ቀናት ባስቆጠረው የኒውክሌር ባለቤት የሆነችው ሩሲያና አሜሪካን እና ምዕራባውያን ሸሪኮቿ ፍጥጫ ባየለበትም በዚህ ወቅት ፕሬዚዳንት ፑቲን ይወገዱ፣ ይገደሉ የሚል አስተያየት የሰጡት አንጋፋው አሜሪካዊ የህዝብ እንደራሴ ሴናተር ግርሃም አስተያየትን በተመለከተም የፎክስ ቴሌቪዥን አዘጋጅ ሎራ ኢንግርሃም በአጭር ቋንቋም ቅሌት ወይም stupid አስተያየት ስትል በማህበራዊ ትስስር ገጿ ላይ አውግዛቸዋለች። ካሊፎርኒያ እንገነጥላለን ብለው ከሚታገሉ ተቀናቃኞች መካከል አንዱ የሆነው የስ ካሊፎርኒያ ቡድን መሪ የሆኑት ሉዊስ ማርጌልም ሴናተር ግርሃም በአስቸኳይ ስልጣን ሊለቁ ይገባል ሲሉም ጥሪ አቅርበዋል። እንደ ሉዊስ እምነትም ሩሲያ ከአሜሪካ አስተዳደር የተለያዩ ማዕቀቦች እየቀረበባት በሚገኘው በዚህ ቀውጢ ወቅት ሩሲያዎች በፕሬዚዳንት ፑቲንን ከስልጣን እንዲያስወግዱ አንድ በስልጣን ላይ የሚገኝ የአሜሪካ የህዝብ እንደራሴ በስልጣን ላይ ሊቀመጥ ከቶንም አይገባም። እኔ ሩሲያን ጠንቅቄ አውቃለሁ። ምናልባትም ፑቲንን አንወዳቸውም ይሆናል፣ ነገር ግን ሩሲያን እንደዚያ አይደሉም ብለዋል። በርካታም ቀኝ ዘመም አሜሪካን አክቲቪስቶችም የአፍ ወለምታም የገጠማቸው ሴናተር ሊንዴሲ በአስቸኳይ ስልጣን እንዲለቁ መጠየቃቸውን ኒውስዊክ መጽሔት ዛሬ አስነብቧል።
መንግስት በመተከል ያለውን ሁኔታ ትኩረት እንዲሰጥ ተጠየቀ። ከሱዳን በግመል የተጫነ ጦር መሳሪያ እየገባ መሆኑ ታውቋል። መተከል ዞን ከጉባ አልመሃል ጀምሮ እስከ ዳንጉር አውጀሚስ ፓርክ ድረስ ያለው ቀጠና ትኩረት ሊሰጠው እንደሚገባ የአካባቢውን ሁኔታ የሚከታተለው ጋዜጠኛ ያለለት ወንድዬ ጥሪ አቀረበ። ባለፈው ሳምንት ጀምሮ የጦር መሳሪያ በግመል እየተጫነ ከሱዳን ወደ መተከል እየገባ መሆኑን ጠቅሶ ሱዳን ላይ ሲሰለጥኑ የነበሩ የወያኔ ወታደሮች ከነሙሉ ትጥቃቸው ጠረፍ ላይ በሚንቀሳቀሱ ሞተር ሳይክሎች ወደ ጉባ ወረዳ እየገቡ ነው፣ የህዳሴ ግድብ ቀጠና አደገኛ የጸጥታ ስጋት ላይ ወድቋል ሲል ጥሪውን አቅርበዋል። ከትላንት በስቲያ የካቲት 23 2014 ዓ.ም ከአባይ ግድብ ወደ መሀል ሀገር በአውቶቡስ ሲጓዙ የነበሩ የግድቡ ሰራተኞችና ያጀቧቸው የመከላከያ ሰራዊት ላይ የጉሙዝ ታጣቂዎችና ኦነግ ሸኔ በከፈቱት ጥቃት ከ100 በላይ ንጹሐን የተገደሉ ሲሆን ጥቃቱ በአሸባሪ ህወሓት፣ በኦነግ ሸኔና በጉሙዝ ታጣቂዎች በጋራ ታቅዶበት የተፈጸመና ሸኔና የጉሙዝ ታጣቂዎች ተልዕኮ ወስደው ያስፈጸሙት መሆኑ እየተነገረ ቢሆንም መንግስት ከትላንት በስቲያ ስለተፈጸመው ጥቃት ዛሬም ድረስ በይፋ የሰጠው መግለጫ የለም። ዛሬም ድረስ የኦነግ ሸኔ ታጣቂዎችና የጉሙዝ ታጣቂዎች በቤንሻንጉል የአማራ ብሔር ተወላጆች ላይ አልፎ አልፎ የሚያደርጉት ጥቃት እንዳልቆመና በክልሉ የኮማንድ ፖስት መሪ ሆነው በቀድሞ ኮማንድ ፖስት መሪ ሌተናል ጀነራል አስራት ዲኔሮ ምትክ የተተኩት ጀነራል ሐሰን ኢብራሂም ጠቅላይ ሚኒስትሩ አምባሳደር አድርገው እንዲሾሙ ካደረጉ በኋላ በኃላፊነታቸው ላይ እንደሌሉና ሌሎች የኮማንድ ፖስቱ አመራሮች በአካባቢው ያለውን ጸጥታ ሁኔታ ማስጠበቅ እንዳልቻሉ ተገልጿል። በአሁኑ ወቅት አማራ በስፋት በሚኖርባቸው የክልሉ አካባቢዎች ወንበራ፣ ድባጤና ቡለን ወረዳዎች በከፊል በኦነግ ሸኔ ቁጥጥር ስር መሆናቸውና በወንበራ፣ በገንዲ፣ ሀሮ፣ መልካና አይጋሊ ቀበሌዎች ጭምር በሽብር ቡድን ታጣቂዎቹ በቁጥጥር ስር መዋላቸውን፣ በድባጤ ወረዳ ቆርጋ፣ አልበሳ፣ ሙዘን፣ በርበርና ገፈሬ ቀበሌዎች በሽብርተኛ ኦነግ ሸኔ የተያዙ መሆናቸውን፣ በቡለን ደግሞ ጎንግ፣ ጎንጎ፣ ጊፖ፣ ዳቺ ዳቺ፣ ጋሊ ቀበሌዎች መያዛቸውና ሁኔታው አስጊ ደረጃ ላይ መሆኑ ተገልጿል። በአካባቢው የሚገኘው የአማራ ማንነት አስመላሽ ኮሚቴ ከሀገር መከላከያ ሰራዊት በተጨማሪ በቅርቡ ከአካባቢው እንዲወጣ የተደረገው የአማራ ልዩ ኃይል ወደ ስፍራው ገብቶ ቦታዎችን ከአሸባሪ ቡድን እንዲያስለቅቅ፣ ሰላም እንዲያስከብር የመተከል አማራ ማንነት አስመላሽ ኮሚቴ ጥያቄ ያቀረበ ሲሆን በአካባቢው የሚገኙ በርካታ የአማራ ብሔር ተወላጆች በተለያዩ ጊዜያት በጅምላ መጨፍጨፋቸውን በማስታወስ ኮሚቴው በሕይወት የተረፉትም ከቀያቸው እየተፈናቀሉ መሆኑን ገልጿል። የቤንሻንጉል ጉሙዝ ክልልም ከትላንት በስቲያ የተፈጸመውን ጥቃት በተመለከተ በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ በኦነግ ሸኔ ችግር ከአሶሳ አዲስ አበባ መንገድ ዝግ መሆኑን የቤንሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ቢሮ ያስታወቀ ሲሆን መንገዱ የተዘጋው የኦነግ ሸኔ በፈጠረው ችግር ምክንያት መሆኑን ገልጿል። በመተከል ከማሼ፣ ማኦ ኮሞ የሚባሉ ወረዳዎች በርካታ ተፈናቃዮች ያሉ ሲሆን በሸኔ አማካኝነት አንድ ወረዳ ሙሉ ለሙሉ ዜጎች መፈናቀላቸውን ኃላፊዎቹ ገልጸዋል። በከማሺ ዞን ኦነግ ሸኔና ጉዴን የተባሉ ታጣቂዎች የጥፋት ተልዕኳቸውን በጥምረት እየፈጸሙ መሆኑን የሰብአዊ እርዳታ ለማድረስ አስቸጋሪ እንደሆነ የቤንሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ መለሰ በየነ አገር ቤት ላለው አህዱ ሬዲዮ ገልጸዋል። በክልሉ ከ384 ሺህ በላይ ተፈናቃዮች እንደሚገኙ፣ ከተፈናቃዮች መካከል ከአጎራባች ክልሎች የመጡ እንዳሉም ገልጸው ኦነግ ሸኔ በፈጠረው ችግር ምክንያት ከአሶሳ አዲስ አበባ መንገድ ዝግ መሆኑን ያን ለማስከፈት ጥረት እየተደረገ ነው ብለዋል። ትምህርት ቤቶች በከፍተኛ ሁኔታ መውደማቸውን የተናገሩት ኃላፊው ከተፈናቃዮች ጋር በተያያዘ ባሉበት ቦታ ሆነው ትምህርታቸውን እንዲከታተሉ ለማድረግ ጥረት ቢደረግም ከትምህርት ሚኒስቴርና ሌሎች የሚመለከታቸው አካላት ጋር ተጨማሪ ድጋፎች እንደሚያስፈልግ መናገራቸው ተዘግበዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በቅርቡ በኡጋንዳ ካምፓላ ከተማ ውስጥ በሚገኘው የኢትዮጵያ ኤምባሲ በወሮበሎች የተደበደቡት ዲፕሎማት ለመጀመሪያ ጊዜ ለመገናኛ ብዙሃናት አሳዛኝ ገጠመኛቸውን ተናገሩ። ከሞት ነው የተረፍኩት ሲሉ እማኝነታቸውን ሰጡ። በኡጋንዳ የኢትዮጵያ ኤምባሲ ዲፕሎማት የሆኑት ዳዊት ካሳ ባለፈው የፈረንጆቹ የካቲት ወይም February 25 2022 በግምት ከምሽቱ 6 PM በኢትዮጵያ የሰዓት አቆጣጠር 12 ሰዓት አካባቢ ከኤምባሲያቸው ወደ መኖሪያ ቤታቸው በመጓዝ ላይ በነበሩበት ወቅት የሞተር ባይስክል የሚያሽከረክሩ በአገሬው ቋንቋ ቦዳ ቦዳ የሚል ስያሜ ያላቸው ወረበላዎች መካከል ሁለትም ጠጋ ብለው ሲተናኮሏቸው በሞተር ሳይክል ላይ የነበሩ ተጨማሪ አምስት ወረበላዎችም ተባብረው እንደደበደቧቸው ዲፕሎማቱ ተናግረዋል። ጎተት አድርገው ይደበድቡኝ ጀመር። ከዚያ በኋላም ደም በደም ሆንኩኝ። ራሴን ለመከላከል ጥረት ባደርግም ቁጥራቸው ከአቅሜ በላይ በመሆኑ ልቋቋማቸው ባለመቻሌ ነፍሴን ለማትረፍ መሮጥ መረጥኩኝ ያሉትም የኢትዮጵያው ዲፕሎማት ዳዊት ካሳም ወዲያውኑ ወደ ሆስፒታል ባልሄድ ኖሮ ዛሬ በሕይወት አልኖርም ነበርም ሲሉ የጉዳቱ መጠንን ለማብራራት ሞክረዋል። በእጃቸው የነበረው ቦርሳን በውስጡም የነበረው ላፕቶፕና ሁለትም ተንቀሳቃሽ ስልኮቻቸውን ተነጥቀው ከሞት የተረፉት ዲፕሎማቱ ዳዊት ካሳም አሳዛኝ ገጠመኛቸውን በተመለከተ የካምፓላ ሜትሮፖሊታን ፖሊስ አፈቀላጤ የሆኑት ሚስተር ሉክ ኦዬንጌር በኡጋንዳ የኢትዮጵያ ዲፕሎማት ላይ የደረሰውን ጥቃት አረጋግጠው ከጉዳዩ ጋር የተጠረጠሩ አራት ሰዎች በፖሊስ ቁጥጥር ስር መውደቃቸውን ለመገናኛ ብዙሃናት ባሰራጩት መግለጫ አስታውቀዋል። ድርጊቱ በተካሄደበት ስፍራ የሚገኘው የቱርክ ኤምባሲ ለኤምባሲው ደህንነት የተባለ የደህንነት መቅረጫ ካሜራ ወይም CCTV የቀረጸው 40 ሴኮንዶች የሚሞላው አሳዛኝ የዝርፊያና የድብደባ ድርጊት ሰለባ የሆኑት ኢትዮጵያዊ ዲፕሎማት እስከ አሁን ድረስ ከህመማቸው ሙሉ በሙሉ ያለማገገማቸውም ታውቋል። በኡጋንዳ የሚገኘው የኢትዮጵያ ኤምባሲ ስለ ጉዳዩ እስካሁን ድረስ የሰጠው ኦፊሴላዊ አስተያየት የለም።
የሜቴክ ዋና አዛዥ ሜጀር ጀነራል ክንፈ ዳኘው ተፈቱ የተባለው ሐሰት መሆኑ እየተገለጸ ነው። ከቀረቡባቸው ክሶች መካከል በአንዱ ነጻ ተብለዋል። የቀድሞ የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ከእስር እንደተፈቱ በማህበራዊ ሚዲያ ሲሰራጭ የቆየ ቢሆንም መረጃው ሐሰት መሆኑ እየተገለጸ ነው። ከቀረቡባቸው የሙስና ክሶች መካከል የመርከብ ግዢና የእርሻ መሳሪያ ግዢ ጋር ተያይዞ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና በአሁኑ ወቅት የኢጋድ ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየሁን ጨምሮ ሌሎችም የመከላከያ ምስክሮች እንዲቀርቡላቸው ጠይቀው ትዕዛዝ የተሰጠ ቢሆንም የመከላከያ ማስረጃ ለመስማት ፍርድ ቤቱ በቀጠሮ ላይ የሚታወቅ ሲሆን፣ ጀነራሉ ከቀረቡባቸው ሌሎች ክሶች መካከል ከህዳሴው ግድብ ምንጣሮ ጋር ተያይዞ በቀረበባቸው ሌላኛው የሙስና ክስ ነጻ የተባሉ ቢሆንም በቀሪ ክሶች በቀጠሮ ላይ እንደሚገኙና ከእስር እንዳልተፈቱ ታውቋል። እስር ተፈተዋል እየተባለ የሚናፈሰው መረጃ ሐሰተኛ ነው ማለት ጋዜጠኛ ታሪኩ አዱኛ ገልጾ የህወሓት መሪዎች በተደጋጋሚ ከሙስና ጋር በተያያዘ ሜጀር ጀነራል ክንፈ ዳኘው መታሰራቸውን በማንሳት ሙስና የፈጸመው ሁሉም ነው፣ ዘመቻው ህወሓት ላይ ነው የሚል ከጦርነቱ በፊት አስቀድሞ ወቀሳና ስሞታ ሲያቀርቡ እንደነበር ይታወሳል። ከሜጀር ጀነራል ክንፈ ዳኘው ጋር 36 በሰብአዊ መብት ጥሰት ወንጀል ተጠርጥረው ሜጀር ጀነራል ክንፈ ዳኘው ወደ ሱዳን ለመውጣት ሲሞክሩ በቁጥጥር ስር ውለው በወልቃይት ባከር ተብሎ በሚጠራው ስፍራ ለማምለጥ ሲሞክሩ በትግራይ ፖሊስ በቁጥጥር ስር ውለዋል ተብሎ በጊዜው የተገለጸ ሲሆን በወቅቱ የመከላከያ ሰራዊቱ የደረሰውን ጥቆማ መሰረት በማድረግ በቁጥጥር ስር እንዳደረጋቸው ይታወሳል። ሜጀር ጀነራል ክንፈ ዳኘውን ከድንበር ላይ በቁጥጥር ስር አውለው መከላከያ ሰራዊቱ ቢጫ ቀለም በተቀባ ሄሊኮፕተር ይዟቸው መምጣቱን ተከትሎ በተደጋጋሚ የጠቅላይ ሚኒስትር አብይ አህመድ አስተዳደር የቀሩትንም በሙስና የተዘፈቁ የህወሓት መሪዎችን በቁጥጥር ስር ያውላሉ በሚል ለሄሊኮፕተሯ ሰብለ የሚል ስያሜ በመስጠት አንድ ሰሞን መነጋገሪያ ሆኖ እንደነበር ይታወሳል።
አዲስ አበባ ውስጥ ለረጅም ጊዜያት በቁም እስረኝነት የሚገኙት የኦሮሞ ነጻነት ግንባር ኦነግ ሊቀመንበሩ አቶ ዳውድ ኢብሳም ከቁም እስረኝነት በአስቸኳይ እንዲፈቱም የኢትዮጵያ የምርጫ ቦርድ ጥሪ አቀረበ። በአቶ ዳውድ ኢብሳም የቁም እስረኝነት ጋር ተያይዞ ለቀረበለት አቤቱታ የማጣራት እንቅስቃሴ ያካሄደው የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው የካቲት 21 2014 ዓ.ም አዲስ አበባ ውስጥ ወደሚገኘው የአቶ ዳውድ ኢብሳ መኖሪያ ቤት የላካቸው አጣሪዎች ከአቶ ዳውድ ኢብሳ መኖሪያ ቤት ሲደርሱ የሲቪል ልብስ የለበሱ የጸጥታ ኃይሎች በር እንደተከፈተላቸው የተናገረው የብሔራዊ ምርጫ ቦርድ በሩም ለአጣሪዎቹ ቢከፈትም ለአንድ ዓመት የቁም እስረኛ የሆኑት ኦቦ ዳውድ ኢብሳን ማንም ሰው መግባትና እሳቸውን ማነጋገር እንደማይቻል ተረድቻለሁ ብሏል። የአጣሪዎቹ ማንነት ከተረጋገጠ በኋላ ወደ ቤታቸው ውስጥ እንዲገቡና አቶ ዳውድ ኢብሳን እንዲጎበኙ እንደተፈቀደላቸው የገለጸው የምርጫ ቦርድ አጣሪ ቡድን በወቅቱ የያዙት ቦርሳም እንደተፈተሸ፣ ተንቀሳቃሽ ስልክም ይዞ መግባት እንደማይፈቀድላቸው እንደተነገረላቸው እማኝነታቸውን ሰጥተዋል። በአቶ ዳውድ ኢብሳ ላይ የተጣለው የእንቅስቃሴ ማዕቀብ በየትኛውም ሕግ ተቀባይነት እንደሌለው የጠቀሰው በወይዘሪት ብርቱካን ሚደቅሳ የሚመራው የኢትዮጵያ ብሔራዊ ምርጫ ቦርድ አቶ ዳውድ ኢብሳም በአስቸኳይ ከእስር ሊፈቱ ይገባል ሲል ኢትዮጵያ ፌዴራላዊ ፖሊስና ለብሔራዊ መረጃና የደህንነት አገልግሎት በጻፈው ደብዳቤ በአቶ ዳውድ ኢብሳ ቤት የሚገኙት የደህንነት ሰራተኞችም አካባቢውን በአስቸኳይ ለቀው ከዛሬ አንድ ዓመት በፊትም ፖሊስም ያለ ፍርድ ቤትም ትዕዛዝ ከአቶ ዳውድ ኢብሳ መኖሪያ ቤትም በመግባት ባካሄደው ፍተሻ የአቶ ዳውድ ኢብሳም ኮምፒውተሮች፣ የሞባይል ስልኮቻቸውና መሰል የግል ቁሶቻቸውን በመውሰድ በቁም እስረኝነት እንዲወድቁ መደረጋቸው መዘገባችን የሚታወስ ነው። በብሔራዊ የምርጫ ቦርድ ቀረበለት ጥያቄ ፖሊስና የደህንነት ክፍሉ እስካሁን ድረስ የሰጡት ምላሽ አልታወቀም። የዛሬ 4 ዓመት በኢትዮጵያ የተካሄደው ህዝባዊ ቁጣን ተከትሎም ስልጣን የያዙት ጠቅላይ ሚኒስትር አብይ አህመድ ያለበቂ መረጃና ማስረጃ ማንም ኢትዮጵያዊ ከዚህ በኋላ አይታሰርም፣ ቅድመ ምርመራም አይካሄድበትም ማለታቸው የሚታወስ ሲሆን በርካታዎች በመሰለኝና በምናልባትም እየታሰሩ ለከፋ የሰብአዊ መብት ጥሰት መጋለጣቸው ጉዳዩ የኢትዮጵያ የሰብአዊ መብት አያያዝ ከአጠያያቂ ደረጃ ውስጥ እንደሚካተት የተለያዩ የሰብአዊ መብት ተሟጋቾች ቅሬታቸውን በተለያየ ጊዜ ሲገልጹም ተስተውለዋል።
በሳውዲ በአስቸጋሪ ሁኔታ ውስጥ የሚገኙ ከ100,000 በላይ ዜጎችን በአጭር ጊዜ ውስጥ አስገባለሁ ያለው መንግስት ተአማኒ መረጃ አለመሆኑ ጥርጣሬ እያስነሳ ነው። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ከ100,000 በላይ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ስራ ክፍፍል መደረጉና ውጭ ጉዳይ ይህንኑ ተግባራዊ ለማድረግ እንቅስቃሴ እንደሚያደርግ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ዛሬ የገለጹ ቢሆንም ጉዳዩን የሚከታተሉ ወገኖች ይህ የማይታመንና በተለይም ጉዞን ሊያፋጥኑ የሚችሉ የተለያዩ እርምጃዎች ከወዲሁ አለመወሰዳቸውን በመግለጽ ቢያንስ ቁርጠኛው ጊዜ እንዲነገረን ያስፈልጋል የሚል ጥያቄ እየቀረበ ይገኛል። ጉዳዩን ከሚከታተሉት አንዱ ጋዜጠኛ የሊሴ ፓሴ ጉዳይ ወሳኝ መሆኑን አንስተዋል። የውጭ ጉዳይ ሚኒስቴር መስሪያ ቤት በሳውዲ አረቢያ በስቃይ ላይ ያሉት ከ100,000 በላይ ዜጎች በአጭር ጊዜ ወደ ሀገር ውስጥ ለማስገባት ዝግጅት እየተደረገ እንደሆነ ደጋግሞ መግለጹን ያስታወሰ በሳውዲ ያሉ ኢትዮጵያውያንን ጉዳይ በግንባር ቀደምትነት የሚከታተለው ጋዜጠኛ ነቢዩ ሲራክ አጭር የተባለው ጊዜ ቀናት ይሁን ወራት ግልጽ አይደለም። የውጭ ጉዳይ መስሪያ ቤት ጊዜያዊ መጓጓዣ ሰነድ ላይ እገዳ ጥሎ በቀላሉ ወደ ሀገር ለመግባት እገዳው አልተነሳላቸውምና እየተጉላሉ ይገኛሉ በማለት የሊሴ ፓሴ እገዳው ሊነሳ እንደሚገባ ጠቅሷል። የውጭ ጉዳይ መግለጫን የማላምንበት የጊዜያዊ ሊሴ ፓሴ እገዳ አለመነሳትና ሌሎችም ተጨማሪ ምክንያቶች አሉ ያለው ጋዜጠኛ ነቢዩ ሲራክ ያም ሆኖ መስሪያ ቤቱ ዜጎችን ለማሰብ ተብሎ ከተቋቋመ ኮሚቴ ተስፋ አለመጣል እንደማይቻል አዲሱን የውጭ ጉዳይ መግለጫ ልመነው ብል እንኳን በአጭር ጊዜ የተባለው የማይዳሰስ ተስፋ ይጎረብጣል በማለት በችግር ላይ ላሉት ፈጥኖ መድረስ እንደሚገባ ጥሪ አቅርበዋል። ውጭ ጉዳይ ሆይ በመግለጫ ተስፋ ልባችን ይረጋጋ ዘንድ ለምን የጊዜ ገደብ ሰጥታችሁ አትነግሩንም? በማለት መግለጫው በተጨባጭ ተግባራዊ የሚሆን ከሆነ በዚህ ጊዜ ውስጥ ይፈጸማል እንዲባል ጥሪ አቅርበዋል። ከሳውዲ የሚመለሱ ዜጎችን ጉዳይ ያስተባብራሉ የተባሉ የተለያዩ መስሪያ ቤቶችን በሰብሳቢነት የሚመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዜጋ ተኮር ዲፕሎማሲ በውጭ የሚኖሩ ዜጎችን ደህንነት መከታተል የመንግስት የትኩረት መስክ መሆኑን ተናግረዋል። በሳውዲ አረቢያ በአስቸጋሪ ሁኔታ በእስርና ሌሎች ማቆያ የሚገኙ ዜጎች ወደ አገር ቤት ለመመለስ የመንግስት ኃላፊዎችና ሃይማኖት መሪዎችን ያካተተ ልዑክ ከሳውዲ አረቢያ መንግስት ጋር ውይይት ማድረጉን ያስታወሱት አቶ ደመቀ በሳውዲ የሚገኙ 102,000 ዜጎችን ወደ ሀገራቸው ለመመለስ መንግስት የተለያዩ ተቋማትና ክልሎች የስራ ክፍፍል አድርገዋል። ሳውዲ አረቢያ ከ750 ሺህ በላይ ዜጎች ሲገኙ ከ450 ሺህ የሚሆኑት በህገወጥ መንገድ የሄዱ መሆናቸውን ገልጸው የሳውዲ አረቢያ ከተሞችን መልሶ መገንባትና የማቋቋም የሞደርናይዜሽን ፖሊሲ ለተለያዩ የውጭ ሀገራት ዜጎች ምቹ አለመሆኑንም ጠቅሰዋል። አቶ ደመቀ ኢትዮጵያውያኑን መንግስት መቼ እንደሚያወጣቸው በግልጽ ያስቀመጡት ቀን የለም። ሳውዲ የሚገኙ ኢትዮጵያውያን በተለያዩ እስር ቤቶች በአስቸጋሪ ሁኔታ ላይ መኖራቸውን፣ ሕክምናና ምግብ በአግባቡ እንደማያገኙ፣ ከተፋፈገውና አስቸጋሪ አያያዝ የተነሳ ህጻናትና ወላዶች ጭምር ከፍተኛ መከራና ችግር እየደረሰባቸው በመሆኑ በተደጋጋሚ ድረሱልን እያሉ ጥሪ የሚያቀርቡ ሲሆን አንዳንዶች ሕይወታቸው በአስቸጋሪው እስር ሳቢያ ሀገራችን እንገባለን በሚል ተስፋ እንደሚያልፍ ተደጋግሞ መዘገቡ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የዓለም አቀፉ ማህበረሰብ የትኩረት አቅጣጫ ሁሉ ወደ ሩሲያና ወደ ዩክሬን ጦርነት ቢሆንም የሰሜን ኢትዮጵያ ጦርነት ትኩረት ሊነፈገው እንደማይገባም አንድ አንጋፋ ምዕራባዊ ዲፕሎማት ጥሪ አቀረቡ። በቀድሞ በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናጄ የዩክሬን እና የሩሲያ ግጭትን በተመለከተ በወዳጅ ትስስር ገጻቸው እንዳጋሩት የዓለም የትኩረት አቅጣጫ ሁሉ ወደ ሩሲያና ወደ ዩክሬን ጦርነት በሆነበት በዚህ ወቅት በአፍሪካ አህጉር ውስጥም ተመሳሳይ ግጭትና ጦርነት መኖሩን ሊዘነጋ አይገባም ብለዋል። የአፍሪካውያን ሕይወት እንደ ማንኛውም ሰው ዋጋ አለው፣ African Lives Matter የሚል መፈክርን ጎላ ያደረጉት የቀድሞው በአፍሪካ የአሜሪካ ጉዳይ ምክትል ሹም አምባሳደር ቲቦር በሰሜን ኢትዮጵያ እየተካሄደ የሚገኘው ጦርነት በደቡባዊ ካሜሩን ውስጥ አናሳ ቁጥር ያላቸው የእንግሊዝኛ ተናጋሪዎች እና የፈረንሳይኛ ቋንቋ ተናጋሪዎች መካከል የሚደረገው ዘር ተኮር የፖለቲካ ግጭት፣ የአክራሪዎች መረማመጃ የሆነችው ቻድ፣ የሰሜን አፍሪካ የሳህል አካባቢ በመሳሰሉት አካባቢዎችም የሚካሄዱት ግጭቶችና ጦርነቶች በሰላማዊ መንገድ መቋጨት አለበት ያሉት አምባሳደር ቲቦር የማንም ዘር የተለየ ቀለም የለውም፣ ሁሉም ደም ቀይ ነው በማለት አምባሳደር ቲቦር ናዤ ለሰሜን ኢትዮጵያ ጦርነት ትኩረት ይሰጠው ብለዋል። አሸባሪው ህወሓት በሰሜን ኢትዮጵያ የመከላከያ ሰራዊት ላይ ጥቃት በከፈተበት ማግስት ጦርነቱን ህወሓት መለኮሱን፣ ከህወሓት ጋር መደራደር አስቸጋሪ መሆኑን በገሃድ ካጋለጡ የአሜሪካ ዲፕሎማቶች መካከል ተሰናባቹ አምባሳደር ቲቦር ናጄ አንዱ መሆናቸውን በጊዜው መዘገባችን ይታወሳል።
በአሜሪካና ኖርዌይ የሄዱ ኢትዮጵያና ትውልደ ኢትዮጵያውያን በጦርነት ለተጎዱ ከ5.3 ሚሊዮን ብር በላይ ድጋፍ አደረጉ። በአሜሪካ ሂውስተን የሚኖሩ ኢትዮጵያና ትውልደ ኢትዮጵያና በኖርዌይ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን በየበኩላቸው በማስተባበር ያሰባሰቡትን ድጋፍ በአሸባሪ ህወሓት ወረራ ሳቢያ ጉዳት ለደረሰባቸው ዜጎች ከ5.3 ሚሊዮን ብር በላይ ድጋፍ ማድረጋቸው ተገለጸ። በሂውስተን ቴክሳስ የሚኖሩ ትውልደ ኢትዮጵያና ኢትዮጵያውያን ከ2.4 ሚሊዮን ብር በላይ ድጋፍ ያደረጉ ሲሆን በኖርዌይ የሚገኘው እንቁም ለኢትዮጵያ በኖርዌይ የተሰኘው ድርጅት 2.9 ሚሊዮን ብር ድጋፍ አድርጓል። ድጋፉን ለኢትዮጵያ አደጋ ስጋት አመራር ምክትል ኮሚሽነር አይደሩስ ሐሰን ያስረከቡ ሲሆን ድጋፉ በአሸባሪ ህወሓት ጥቃት ሳቢያ ጉዳት ለደረሰባቸው የአፋርና የአማራ ክልሎች መልሶ ለማቋቋም በሚደረገው አገራዊ ጥረት የበኩላቸውን ለመወጣት ያደረጉት መሆኑ ተጠቅሷል። በሂውስተን ቴክሳስ የሚኖሩት ትውልደ ኢትዮጵያና ኢትዮጵያውያን ተወካይ አቶ ፍሬው መኮንን በበኩላቸው ድጋፉ ለጦርነቱ ለተጎዱ የማህበረሰቡ ክፍሎች ማቋቋሚያ እንደሚውል ገልጸው በቀጣይም በአሜሪካ ቴክሳስ ግዛት የሚገኙ የዲያስፖራ አባላትን በማስተባበር የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል። እንቁም ለኢትዮጵያ በኖርዌይ ተወካይ ዶክተር ኃይሉ ከበደ በዚህ ወቅት እንደተናገሩት ድጋፉ በጦርነቱ ለተጎዱ የማህበረሰብ ክፍሎች መልሶ ለማቋቋም ይውላል ሲሉ ገልጸው በቀጣይም በችግር ላይ የወደቁ የማህበረሰብ ክፍሎችን ለማቋቋም የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል። የኢትዮጵያ አደጋ ስጋት አመራር ምክትል ኮሚሽነር አይደሩስ ሐሰን ድጋፉን በተቀበሉበት ወቅት እንደተናገሩት የተደረገው ድጋፍ አመስግነው በጦርነቱ የተጎዱ ወገኖች መልሶ ለማቋቋም ሁሉም ሊረባረብ ይገባል ሲሉ ጥሪ አቅርበዋል። አሸባሪ ህወሓት ያደረሰው ጉዳት ከፍተኛ መሆኑን መንግስት ከሚያደርገው ጥረት በተጨማሪ የህብረተሰቡ ተሳትፎ ተጠናክሮ መቀጠል እንዳለበት ገልጸው ኢትዮጵያውያኖች በጦርነቱ የወደሙ ትምህርት ቤቶችን፣ የጤና ተቋማትን ጨምሮ ሌሎች መሰረተ ልማቶችን በጋራ በመሆን መገንባት እንደሚጠበቅባቸው ባለስልጣኑ ጥሪ አቅርበዋል። በሙስና የተዘፈቀው ገዢው ብልጽግና ፓርቲ ቀሪ ድርጅቶችም እንደ አማራ ብልጽግና ውስጣቸውን እንዲፈትሹ ጥሪ ቀረበ። የገዢው ብልጽግና ፓርቲ ቀጣይ ጉባኤ ወዴት ይወስደናል የሚል ጥያቄም እየተነሳ ነው። በገዢው ብልጽግና ፓርቲ ውስጥ በውስጡ ሲብላላ የነበረው ቀውስ ቀስ በቀስ እያደገ በመሄድ እሰጥ አገባው ፓርቲውና ሀገሪቱን እንደ አሲድ እየሸረሸራቸውና እያሟሟቸው ይገኛል። አባላቱ ፓርቲያቸውን በሙስና፣ በድርጅታዊ አሰራር ዝርክርክነት፣ በህግ ጥሰት፣ በአሰራር መዛነፍና በአወቃቀር መፋለስ፣ በራዕይና በርዕዮተ ዓለም አልባነት እየከሰሱት እንደሚገኙ ተደጋግሞ የተገለጸ ሲሆን ዛሬ የአማራ ብልጽግና በብድር ስም በሙስና ውስጥ የተዘፈቁ አመራሮችና አባላቱን ይፋ ማድረጉን ተከትሎ ሌሎቹም የገዢው ብልጽግና ፓርቲ ድርጅቶች ተመሳሳይ እርምጃ እንዲወስዱ ጥያቄ ቀረበ። የቀድሞ የኢዴፓ ሊቀመንበር የሆኑት አቶ ሙሼ ሰሙ በማህበራዊ ገጻቸው የድሃውን ህዝብ መቀነት አስፈትተው ተቀራምተዋል፣ በጀት ተከፋፍለውና መሬት ቸብችበዋል በሚል በአባሎቻቸው ጭምር የሚታሙ ተጠርጣሪዎች የሆኑ የብልጽግና አመራሮች ከህዝብ ዓይንና ጆሮ መሰወርም ሆነ መሰወር እንደማይቻላቸው ትምህርት ሊወስዱ እንደሚገባና የአማራ ብልጽግና ፓርቲ እንደጀመረ ሁሉ ሌሎችም ተመሳሳይ እርምጃ እንዲወስዱ፣ የአዴፓ ስር ነቀል እርምጃ ሳይውል ሳያድር ሌሎቹንም ሊጎበኛቸው ይገባል። አደባባይ ላይ የተሰጡትን አባሎቻቸውም በድፍረት የሚኗኟቸውን ክሶች በቂ መነሻ ናቸው በማለት ጥያቄያቸውን አቅርበዋል። ኦዴፓ፣ ኦሮሞ ዴሞክራቲክ ፓርቲ ወይም ኦሮሞ ብልጽግና፣ ደህዴን ወዘተ ይሰማል ወይ በማለት የህዝብና የሀገር ሀቅ ያንቃልና እስኪ እንደ አዴፓ ሀቁን ለማውጣት ጉድ ጉድ በሉ ሲሉ ጥሪያቸውን አቅርበዋል። ስለ ገዢው ብልጽግና ፓርቲ ማውራት ያለባቸው አባላቱና ደጋፊዎች ናቸው የሚል እምነትና አመለካከት ሊኖር ይችላል። ነገር ግን ብልጽግና ገዢ ፓርቲ በመሆኑ በሀገራችን በሁላችን እጣ ፈንታ ላይ የሚወስን ድርጅት ስለሆነ የብልጽግና ጉዳይ በትኩረት መከታተልና የመወያያ አጀንዳ ማድረግ የግድ ይላል በማለት የህግ ባለሙያውና የቀድሞ ተቃዋሚ ፓርቲ አመራር የሆኑት አቶ መሐመድ አሊ መሐመድ በበኩላቸው በገዢው ብልጽግና ፓርቲ ላይ ሊነሱ የሚገቡ ጥያቄዎችን አንስተው አቅርበዋል። ብልጽግና አወዛጋቢ በሆነው የፌዴራል ስርዓት አወቃቀር፣ የመንግስት አደረጃጀት፣ የሰብአዊ መብት፣ በግለሰብና በቡድን መብቶች፣ በመሬት ባለቤትነት ጥያቄ ዙሪያ ያለው አተያይ ምን ይመስላል? በተለይ ለእርስ በርስ ጥላቻ፣ ለብሔር ግጭት፣ ለጅምላ ጭፍጨፋና ለዘር ፍጅት ምክንያት በሆነውና በሀገራችን ህልውና ላይ ከፍተኛ አደጋ በጋረጠው ዘር ተኮር አስተሳሰብ ላይ ምን አቋም አለው? እነዚህ አንኳር ጉዳዮች በፓርቲው ፕሮግራም በግልጽ ይዳሰሳሉ ወይስ ተሸፋፍነው ይታለፋሉ? በማለት ቀጣዩ የድርጅቱ የመጀመሪያ ነው ያለው ጉባኤ በፊት ሊመለሱ እንደሚገባቸው አንስተዋል። በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ በተደረጉ ስብሰባዎች ብልጽግና እንደ ገዢ ፓርቲ ያሉበት የአመለካከት ችግሮች፣ የአቅም ውስንነትና የአፈጻጸም ድክመቶች በቅጡ ተገምግመው ይሆን ያሉት አቶ መሐመድ በዚህ የተነሳ እንደ ሀገር ለተከፈሉ አላስፈላጊ ዋጋዎችና ለደረሱብን ፈርጀ ብዙ ጉዳቶች ፓርቲው የሚወስደው ኃላፊነት ይኖራል ወይ ሲሉ ጠይቀዋል። ከቀጣዩ ብልጽግና ፓርቲ ጠቅላላ ጉባኤ ምን እንጠብቅ ያሉት አቶ መሐመድ ብልጽግና ከቶ ወዴት ሊወስደን ይሆን? ባለፉት 4 ዓመታት በመጣንበት መንገድ ይበልጥ ወደምንፈራው ወይስ ከዚህ በተለየ መንገድ ተስፋ ወደምናደርገው አቅጣጫ በማለት ስጋታቸውን ጭምር አንስተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም አረፉ። በቅዱስነታቸው እረፍት በርካታዎች ሀዘናቸውን በመግለጽ ላይ ይገኛሉ። በሰሜን ኢትዮጵያ በአማራ ክልል በቀድሞ በበጌምድር ወይም በጎንደር ውስጥ በ1930 ዓመተ ምህረት የተወለዱት ብፁዕ ወቅዱስ አቡነ መርቆሪዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ በቅርቡ ካደረባቸው ሕመም የተነሳ ከድካም ማረፋቸውን በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናኖች ሀዘናቸውን በመግለጽ ላይ ይገኛሉ። አሸባሪው ህወሓት የዛሬ 30 ዓመት በፊትም ስልጣን በያዘ ማግስት ከመንበረ ፕትርክናታቸው በኃይል እንዲነሱም ተደርገው የሚወዷት ቤተክርስቲያናቸውንና ምዕመናኖቻቸውን ጥለው ወደ ሰሜን አሜሪካ እንዲሰደዱ የተደረጉት ቅዱስነታቸው አብዛኛውን ጊዜያቸውን ስለ አገራቸው ኢትዮጵያም ስለ ልጆቿ በአርምሞ በመጸለይ የዛሬ 4 ዓመት የሁለቱ ሲኖዶሶች ወደ አንድነት መመለስን ተከትሎ ወደ መንበራቸው መመለሳቸው አይዘነጋም። ቅዱስ ሲኖዶስ ባካሄደው አስቸኳይ ጉባኤ የቅዱስነታቸው ስርዓተ ቀብር በመጪው እሁድ መጋቢት 2 ቀን 2014 ዓ.ም በመንበረ ጸባኦት ቅድስት ስላሴ ካቴድራል እንዲካሄድ ውሳኔ ማስተላለፉም ታውቋል። በብፁዕ ወቅዱስ አቡነ መርቆሪዎስ እረፍትም የተሰማቸውን ሐዘን ፕሬዝዳንት ሳህለ ወርቅ ዘውዴም፣ ጠቅላይ ሚኒስትር አብይ አህመድን ጨምሮ የመንግስት ባለስልጣናትና ታዋቂ ሰዎች ሐዘናቸውን በመግለጽ ላይ ሲሆኑ በአዲስ አበባ የሚገኙ የሩሲያ፣ የአሜሪካ፣ የአውስትራሊያና መሰል ኤምባሲዎችን በቅዱስነታቸው እረፍት የተሰማቸውን ጥልቅ ሐዘን በመግለጽ ለመላው ኢትዮጵያውያን መጽናናትን ተመኝተዋል። የህብር ራዲዮ ዝግጅት ክፍልም በዚህ አጋጣሚ የአገር ዋርካ የቤተ ክርስቲያንና የምዕመናኖቿም ታላቅ እረኛ በነበሩት በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በቅዱስ አባታችን አቡነ መርቆሪዎስ እረፍትም የተሰማውን ጥልቅ ሐዘን እየገለጸ ፈጣሪ ነፍሳቸውን ከደጋጎች አባቶች ከነ አብርሃም ከይስሐቅና ከያዕቆብ አጠገብ እንዲያሳርፋት ለምዕመናንም መጽናናትን ይመኛል።
በሲያድ ባሬ ይመራ የነበረው የሶማሌ ወራሪ ኃይል ድል የተመታበት 44ኛ ዓመት የካራማራ ድል በነገው ዕለት እንደሚከበር ታውቋል። መንግስት በይፋ በዓሉን ያክብር አያክብር ለጊዜው የታወቀ ነገር የለም። በምዕራባውያን ቀጥተኛ ድጋፍና የመሳሪያ እገዛ በኢትዮጵያ ላይ ወረራ የፈጸመው በሲያድ ባሬ ይመራ የነበረው የቀድሞ የሶማሌ መንግስት በኢትዮጵያ ላይ የፈጸመውን ወረራ ተከትሎ ኢትዮጵያን ከተለያዩ አቅጣጫዎች በመሰባሰብ በኮሎኔል መንግስቱ ኃይለማርያም መሪነት ወራሪውን የሶማሌ ጦር ድባቅ በመምታት ድል የተቀዳጁበት የካራማራ ድል 44ኛ ዓመት መታሰቢያ በነገው ዕለት በኢትዮ ኩባ ወዳጅነት አደባባይ ድላችን ሐውልት እንደሚከበር ታውቋል። የካራማራ ድል ከ1983 አሸባሪውና ወራሪ ህወሓት ወደ ስልጣን ከወጣ በኋላ በይፋ እንዳይከበር ተደርጎ ረጅም ጊዜ የቆየ ሲሆን ባለፉት ጥቂት ዓመታት በዓሉ እየታሰበ ቢቆይም የካራማራ በዓል በይፋ በግልጽ እንዲከበር በተደጋጋሚ የቀድሞው የኢትዮጵያ ጦር ማህበራትና የተለያዩ ዜጎች ሲጠይቁ መቆየታቸው የሚታወስ ሲሆን በነገው ዕለት በዓሉን መንግስት በይፋ አስቦትና አክብሮት ይዋል ወይም ከዚህ ቀደም እንደተደረገው የተለያዩ ግለሰቦች በማሰባሰብ ያክብሩ ለጊዜው የታወቀ ነገር የለም። ኢትዮጵያ በወቅቱ ሶማሊያ የፈጸመችውን ወረራ ምክንያት በማድረግ ያቀረበችውን የእናት ሀገር ጥሪ በመቀበል 300 ሺህ የሚሆኑ የሚሊሻ ሰራዊት አባላት ታጠቅ ጦር ሰፈር ውስጥ በመግባት በአጭር ጊዜ ውስጥ ወታደራዊ ስልጠና ወስደው ወራሪውን የሶማሌ ጦር በተለያዩ አቅጣጫዎች ድባቅ በመምታት ለድሉ ከፍተኛ አስተዋጽኦ ማድረጋቸው ይታወቃል። ጥቁር አንበሳ ሆስፒታል ጀርባ የሚገኘው የመታሰቢያ ሐውልት የኢትዮጵያ ኩባ ወዳጅነት ሐውልት ወይም ድላችን ሐውልት የሚባለው በ1977 ዓ.ም. ለ10ኛው አብዮት በዓል በኮሎኔል መንግስቱ ኃይለማርያም አመራር ስር ተሰርቶ መመረቁ ይታወሳል። ይህ በእንዲህ እንዳለ በኢትዮጵያ የኩባ አምባሳደር ጆርጅ ሌፌበር ኒኮላስ በካራማራ ድል 44ኛ ዓመት ጋር በተያያዘ አስተያየታቸውን የሰጡ ሲሆን የኢትዮጵያ ወታደራዊ ኃይል ከኩባ ታጋዮች አጋሮቻቸው ጋር በመዝመት የኢትዮጵያ ሉዓላዊነትና አንድነት ሊደፍር የመጣውን ወራሪውን የሶማሊያ ጦር ማሸነፋቸውን በማስታወስ በወቅቱ የኩባ አብዮት ዋና አዛዥ የሆኑት ፊደል ካስትሮ ይህን ኩባ ለኢትዮጵያ ያደረገችውን ዓለም አቀፋዊ ወታደራዊ ድጋፍ የባራጓ ዘመቻ ብለው ይጠሩት እንደነበርም ገልጸዋል። በዘመቻው 163 ኩባውያን ታጋዮች እንደተሰዉ ያስታወሱት በኢትዮጵያ የኩባ አምባሳደር የኩባውያን ታጋዮች መስዋዕትነት ለሀገሪቱ ወዳጅነትና ወንድማማችነት መሰረት መሆኑን ገልጸዋል። የኩባና የኢትዮጵያ ወዳጅነት ተጠናክሮ የቀጠለ ሲሆን ከፈረንጆቹ እንደ አውሮፓ አቆጣጠር 1970 ጀምሮ ከ5000 በላይ ኢትዮጵያውያን ተማሪዎች በኩባ ዩኒቨርሲቲዎች ተምረው መመረቃቸውን፣ የኩባ መንግስት በተለያዩ የትምህርት ዘርፎች ለኢትዮጵያውያን ተማሪዎች ነጻ የትምህርት ዕድል መስጠት መቀጠሉን አምባሳደሩ ገልጸዋል። በጤናው ዘርፍም ኩባ ሐኪሞችን በመላክ በአዲስ አበባ በሚገኙ ጤና ተቋማት ላይ አገልግሎት እየሰጡ እንደሚገኙ በኢትዮጵያ የኩባ ኤምባሲ ያወጣው መረጃ ይገልጻል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።